ሁላችሁንም በድጋሜ ሰላም እላችኋለሁ። አዳዲስ የመጣችሁ ሰዎች እንኳን ደህና መጣችሁ። እግዚአብሔር አምላክ የተባረከ ይሁን። እስቲ አጠገባችሁ ያለውን ሰው እንኳን ደህና መጣ፣ እንዴት ነህ፣ ደህና ነህ፣ ከኋላም ከፊትም ያለውን ሰው ሰላም ተባባሉ። እግዚአብሔር ይባረክ። ሰሞኑን በእግዚአብሔር ፊት በዚህ ስፍራ ስንጸልይ ነበረ። በጣም መልካም የሆነ የእግዚአብሔር መንፈስ ነበር በመካከላችን። እግዚአብሔር በጣም ብዙ እየተናገረን፣ ብዙ ምሕረት፣ ብዙ ጸጋን እያፈሰሰልን እነዚህን 3 ቀናት በእግዚአብሔር ፊት ስንጸልይ ነበር። በጣም እግዚአብሔር መልካም ነገር አድርጎልናል። እግዚአብሔር እናመሰግናለን። ዛሬ ያው ሁል ጊዜ ጠዋት ጠዋት ወደ እግዚአብሔር ቃል እንደማካፍል ስለማቅ ዝም ብዬ በእግዚአብሔር ቃል ፊት meditate አደርጋለሁ፣ በእግዚአብሔር ፊት ማለት ነው። እና እግዚአብሔር አንድ ቃል ውስጤ ሰጠኝና በጣም በዚህ ቃል ልቤ ተነካ። መጽሐፍ ቅዱስ ኢዮብ ምዕራፍ 14 ቁጥር 7 ላይ ዛፍ ቢቆረጥ ይላል አይደል? አንድ stage ነው መቆረጥ፣ ጉዳት ነው አይደል? ዛፍ ቢቆረጥ ከዛ ደግሞ ከዛም ብሶ ደግሞ ስሩ ቢደርቅ ይሄም ሌላ ጉዳት ነው። ይሄም አልፎ ደግሞ ቢሞት ይላል፣ ግን ተስፋ አለው ይላል። እግዚአብሔር ይህን ዛፍ ነገ በእሳት አቃጥሎ የሚያጠፋውን እሳት በህይወቱ በሚያልፍበት ጉዳት ውስጥ ሁሉ ዳግም እንዲነሳ ተስፋ ሰጥቶታል። ገብቷችኋል? ሰው ቆርጦ ቢጥለው እንደገና ምን ያደርጋል? ያድጋል። ስሩም ቢያደርቁበትም እንደገና ያድጋል። ቢደርቅም ቢሞትም እንዲያድግ አድርጎ ውስጡ ምን አስቀምጦለታል? ተስፋ አስቀምጦለታል። How much እኔና እናንተ ደግሞ እና ቁጭ ብዬ እግዚአብሔር መንፈስ በእግዚአብሔር presence ውስጥ ስትቀመጡ ይኸውላችሁ ሐኪም አልቆለታል አብቅቷል የተባለ የሰውነት አካል ካላችሁ እንደገና ያብባል። ያን የገባኝ እኔ ዛሬ ገብቷችኋል። እውነት ሊቆረጥ ይችላል፣ ሊደርቅ ይችላል፣ እንደገናም ሊል ይችላል፣ ሊሞት ይችላል። እግዚአብሔር ለዛፍ እንኳን እንደዛ እንዳይሆን ምን አስቀምጦለታል? ተስፋ አስቀምጦለታል። በመልኩና በአምሳሉ የተፈጠርን እኛማ ውስጣችን የእግዚአብሔር መንፈስ ያለ፣ የእግዚአብሔርን ቃል እየተቀበልን ያለን፣ በእግዚአብሔር presence ውስጥ ያለ ነገር ሞቷል የተባለ ነገር እኛ ጋር አይሞትም። እውነት እላችኋለሁ። ምንም ሰውነታችሁ ላይ በቃ የተጎዳ ነገር ቢኖር፣ dysfunction የሚያደርግ ነገር ቢኖር፣ በእግዚአብሔር presence ውስጥ ህይወት አለ። እየተካፈልን ያለነው የእግዚአብሔር ቃል ምን ሰጪ ነው ብለናል? ህይወት ሰጪ ነው አይደለ? እየሰማን ያለነው ምንድነው? ህይወት ነው እየሰማን ያለነው። ሙሴ እንደዚህ ያላቸው ለእግዚአብሔር ሕዝቦች ይህ የምነግራችሁ ቃል ህይወታችሁ ነው። ምናችሁ ነው? ህይወት። እስቲ ህይወት በሉ። ህይወት የሚመስለን ብዙ ጊዜ መኖር ነው። Exist ህይወት እሱ አይደለም። ህይወት ማለት እግዚአብሔር ባዘጋጀላችሁ ስርዓት ውስጥ እንደ እግዚአብሔር ያለ ህይወት መኖር ነው። Exist ማ ማንም exist ያደርገዋል አይደለ? ኢየሱስ ህይወት እንድሆንላችሁ እንድበዛላችሁ መጣው ሲል ከዛ በፊት እኮ ሰዎቹ exist አድርገዋል። በህይወት እየተንቀሳቀሱ ነው። ስለሱ ህይወት አይደለም የሚያወራው። There is life፣ የእግዚአብሔር ህይወት አለ። ኢየሱስ ጌታ ነው። ያንን ነው እግዚአብሔር እንድንካፈል የሚፈልገው። እያካፈለንም ያለ ህይወት ያን ህይወት ነው። ስለዚህ በምንም ምክንያት ውስጣችሁ ተስፋ በመቁረጥ ውስጥ መግባት የለበትም። በምንም ለተቆረጠውም ነገር፣ ለደረቀውም ነገር፣ ስር የለውም ለተባለ ለሞተውም ነገር ምን እንዳትሆኑ፣ ተስፋ እንዳትቆርጡ። ኢየሱስ ጌታ ነው። ምክንያቱም እየተካፈልን ያለነው የማን ቃል ነው? የእግዚአብሔር ቃል ህይወት የሚሰጥ ቃል ነው። እስቲ ሁላችንም እንቆምና ጸልየን ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ።
ዛሬ የመጨረሻውን ክፍል ነው የምንካፈለው። በጣም ብዙ ነገሮች እየተማርን ነው። በጣም ብዙ ነገር እግዚአብሔር እያስተማረን ነው። ይህን ሁሉ ነገር meditate እንድታረጉ ፈልጋለሁ። እስካሁን እግዚአብሔር እየተናገረን ያለውን ነገር ዛሬም ልባችን ለእግዚአብሔር ክፍት ሆኖ ይህን ቅዱሱን ቃል ሲቀበል በሕይወታችሁ ላይ ሌላ ሕይወት እንዲጨምር። ሃሌሉያ፣ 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 ሃሌሉያ። ሲውላችሁ ጸልዩ። ሃሌሉያ። እግዚአብሔር ሆይ አስተምረኝ፣ በቅዱስ መንፈስህ አስተምረኝ በሉት እግዚአብሔርን። በቅዱስ መንፈስህ አስተምረኝ። ሃሌሉያ፣ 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 ሃሌሉያ። ማሮ ዜሌ ቬኒያ ማማሎሮ ፖሼካታ ባሊላ ባሼዴ ማራ ሌቪኒያ ማንዶሮ ቦዤኬ ሌፕራንታ ቫሌ ፕሬዤቴ ላስታ ፕሬዤኬ ቴክሌብሮንትሮ ቮዤሌ ብራዜ ፕሬትሬ ክሌብሮንዛ ላባሪዲ ቪኒያ ሞንትሮ ቮሎ ፕሮዤ ኬልቴ ፕራዛላ ብሬንትሬ ቬሌ ፕሮስታ ማላ ብሬንጄ። መልካም አስተማሪ እግዚአብሔር አንተ ነህ። በኢየሱስ ክርስቶስ ስም ልጆቼ ካንተ የተማሩ እንዲሆኑ እግዚአብሔር አምላክ ልጆችሽ ከኔ የተማሩ ይሆናል፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ጌታ እግዚአብሔር ያ ሻሎም እንዲበዛልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ያ ሻሎም እንዲበዛልን በኢየሱስ ክርስቶስ ስም በእግዚአብሔር ያለው ሰላም እንዲበዛ በሕይወታችን ላይ እንዲበዛ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር መንፈስ ቅዱስ አንተ እንድታስተምረን በኢየሱስ ክርስቶስ ስም በመንፈስህ ኃይል በመንፈስህ ዕውቀት እንድትናገረን በጌታ በኢየሱስ ስም እኔ እጸልያለሁ። እግዚአብሔር አምላክ ከዚህ ሕያው ከሆነው ቃል ቃሌ መንፈስና ሕይወት ነው እንዳልክ ያንን መንፈስና ሕይወት እንድንካፈል በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ የጥበብና የእውቀት መንፈስ ስላለ ያ የጥበብና የእውቀት መንፈስ ለአእምሯችን ለልባችን ስለሚናገር በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ስለ እግዚአብሔር ቃል አሰራር ነው እየተማረን የነበረው። ዛሬ ምዕራፍ 8 ወይም ስምንተኛውን ክፍል ነው የምንነጋገረው። ዛሬ መጨረሻውን ሐሳብ ነው የማካፍላችሁ። ስለ እግዚአብሔር ቃል ስንነጋገር የመጀመሪያ ቀን የእግዚአብሔር ቃል ምንድን ነው አልን? ዘር ነው። እኛ ደግሞ የእግዚአብሔር ምኖች ነን? እርሻዎች ነን። ብዙ ጊዜ የእግዚአብሔር ቃል የማይሰራው ብዙዎቻችን ጎተራ ነን እንጂ እርሻ አይደለንም። አእምሯችን ጎተራ ከሆነ አያፈራም። ጎተራ ውስጥ እህል አያፈራም። እህል ምን ላይ መውደቅ አለበት? እርሻ ላይ መውደቅ አለበት። እግዚአብሔር እናንተ የኔ ጎተራ ናችሁ ሳይሆን ያለን የኔ ምንድን ናችሁ? እርሻዎች ናችሁ። እርሻውና ዘሩ ሲገናኝ ምን ያደርጋል ብለናል? ያፈራል። ከዛ በፊት ግን የእግዚአብሔር ቃል የሚሰራው ነገር እርሻውን ለዘር ያዘጋጀዋል ብለናል። ዘሩ ከመዘራቱ በፊት እርሻው ምን መሆን አለበት? መታረም አለበት፣ መኮትኮት አለበት፣ እሾኩ መነቀል አለበት፣ አረሙ መጎልጎል አለበት። ኢሳይያስ 28 ላይ አይደለ? እነሆ ገበሬ ሁል ጊዜ ያርሳልን? አንዴ ያርሳል፣ ከዛ ምን ያደርጋል? ይጎለጉላል፣ ጓሉን ይከሰክሳል፣ ያስተካክላል። ከዛ በኋላ ሁሉን በየተራው ምን ያደርጋል? ይዘራበታል። ይህንን ጥበብ ከእግዚአብሔር ተምሮታል ይላል። Spiritual ዓለም ያለ wisdom ነው ማለት ነው። ስለዚህ አንድ ገበሬ እህሉን ከመዝራቱ በፊት መጀመሪያ ምኑን ያዘጋጃል? እርሻውን ያዘጋጃል። ስለዚህ ማርቆስ ምዕራፍ 4 ላይ ሲናገር የመንግስት ሰዎች ቃሉን ሊዘሩ ምን አደረጉት? ወጣ ይላል። ቃሉም ተዘራ ይላል። አንዳንዱ መንገድ ዳር ወደቀ፣ አንዳንዱ በእሾክ መካከል ወደቀ፣ አንዳንዱ ጭንጫ ውስጥ ወደቀ፣ አንዳንዱ መልካም መሬት ላይ ወደቀ። መልካም መሬት ላይ የወደቀው 30ም 60ም 100ም አፈራ። ዘሩ ተመሳሳይ ነው። ሌላው fail አደረገ፣ ሌላው ምን አደረገ? አፈራ። ምክንያቱ ምንድን ነው አለን? የልባችን ሁኔታ ነው። ስለዚህ የእግዚአብሔር ቃል መጀመሪያ የሚመጣው ልባችን ውስጥ ያለውን ነገር ማፍረስ ነው፣ ማውለቅ ነው፣ መጣል ነው። እንደ እግዚአብሔር ቃል ያልሆነ በልባችን ውስጥ ያለ ክፋት፣ ተንኮል፣ ጥላቻ፣ ቂም፣ ማንኛውም ለቃሉ ለዘሩ የማያስፈልጉትን ነገሮች መጀመሪያ ምን ያደርጋቸዋል? ይነቃቅላቸዋል፣ ያፈራርሳቸዋል። ምክንያቱም ለኤርሚያስ ሲናገረው ቃሌን በአፍህ ምን አድርጌያለሁ? አኑሬዋለሁ። ምን ታደርግ ዘንድ? ታፈርስ ዘንድ። የመጀመሪያ ማፍረስ፣ destroy ታደርግ ዘንድ። ይሄ የሰውን አእምሮ ነው፣ የሰውን አስተሳሰብ። ግንብ አይደለም የምናፈርሰው አይደለ? የምናፈርሰው ምንድን ነው? በሰው አእምሮ ላይ ያለ። ጳውሎስ ለዛ ነው ያለው፣ በሰው አእምሮ ውስጥ ያለውን stronghold ምን እናደርጋለን? እናፈርሳለን። ለምን? ልብና አእምሮ ሁሉ ለእግዚአብሔር ምን እስኪል ድረስ? እስኪገዛ እስኪታዘዝ ድረስ። እግዚአብሔር ይባረክ። የብዙ ሰው ህይወት ችግር ምንድን ነው ካላችሁኝ፣ resist እናደርጋለን። ለመፍረስ ፈቃደኞች አይደለንም። ካልፈረስን ወደሚቀጥለው stage ማለፍ አንችልም። ስሙኝ በደንብ። ይህንን ካለፍን በኋላ ግን ልባችን ለምኑ ተዘጋጅቷል? ለቃሉ ተዘጋጅቷል። ቃሉ ደግሞ ለእኛ ምን ያደርግልናል ብለናል? ይሰራልናል። በቃ ፍሬ ያፈራልናል። እንደ ቃሉ የሚደረግ ማንኛውም ነገር በህይወታችን መስራት ይጀምራል። እግዚአብሔር ይመስገን። ሶስተኛው stage ደግሞ ሁላችንም የምንወደው stage ነው አይደለ? ቃሉ በእኛ ምን ያደርጋል? ይሰራል አይደለ? የባሪያዎቼን ቃል ምን አደርጋለሁ? እፈጽማለሁ። የምክራቸውንም ምን አደርጋለሁ? እፈጽማለሁ። ስለዚህ እነ ኤልያስ እነ ኤልሳ ወይም የእግዚአብሔር ሰዎች በምድር ላይ ሲመላለሱ አፋቸው የሚወጣው ቃል እንደማን ቃል ነበር? እንደ እግዚአብሔር ቃል ነበር፣ ይሰራ ነበር አይደለ? ኤልያስ 3 ዓመት ተኩል የምድሪቷን አየር ዘጋ፣ ኢኮኖሚዋን ተቆጣጠረ፣ ፖለቲካውንም ነው የተቆጣጠረው በአንድ word አይደለ? በቃ ከዚህ በኋላ ሰማይን ቆልፌያለሁ ብሎ ተደበቀ። መንግስት ምንም ማድረግ አይችልም አይደለ? የአገሪቷ ኢኮኖሚ በሙሉ እኮ ዝናብ ላይ ነው ያለው። ፖለቲካውን በሙሉ ተቆንትሮት አድርጎታል። ቆልፎ ጠፋ። አክዓብ ሲፈልግ ሲያስፈልግ ማንን? አንድ ቴስብያዊ ኤልያስ፣ ምናልባት በነጠላ ጫማ የሚሄድ ገብቷችኋል። ለምን ሲባል behind ከሱ ቃል በስተጀርባ የሰማይ ኃይል አለ። እንደዚህ አይነት መንፈሳዊ stage ላይ እንድንመጣ እግዚአብሔር ይፈልጋል። እግዚአብሔር ይባረክ። ምክንያቱም እኛ አምባሳደሮች ነን። የእግዚአብሔርን መንግስት ወክለን ነው ምድር ላይ ያለነው። ተራ ጴንጤዎች አይደለንም። የሆነ የሃይማኖት group ኦች አይደለንም። ከኛ ጋር መለኮት አብሮ አለ። ኢየሱስ ጌታ ነው። እንግዲህ ስለዚህኛው stage ነው እያወራን እስካሁን ድረስ እየተነጋገርን ያለነው። ምዕራፍ 8 ላይ ደረስነው ወይንም ስምንተኛውን ክፍል የተነጋገርነው። የእግዚአብሔር ቃል የሚሰራው ከአዲሱ ሰው ጋር ነው ብለናል አይደለ? ከእግዚአብሔር የተወለደው አዲሱ ሰው። Last week የተነጋገርነው ይሄ ራሱ አዲሱ ሰው የምንለው ራሱ ከየት ነው የተወለደው ብለናል። ከዚህ ከራሱ ከእግዚአብሔር ቃል ነው አይደለ? Incorruptible ከሆነው ከእግዚአብሔር ቃል ምን አድርጋችኋል? ተወልዳችኋል። ባለፈው ሳምንት ብያችኋለሁ። እኛ የመጣንበት ዓለም መንፈሳዊ ዓለም ይባላል። እሱን ነግራችሁና ወደ ዛሬው ሐሳብ ሄዳለሁ። ይሄ የምንኖርበት መንፈሳዊ ዓለም የሚሰራው በምን ብቻ ነው ብለናል? እስቲ በሉኛ፣ በምን? በቃል ብቻ ነው የሚሰራው። ሌላ ነገር የለም። መንፈሳዊ ዓለም ላይ ሁሉ ነገር የሚሰራው በምንድን ነው? በቃል። መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ላይ ያበራ ነበር፣ ጨለማ ምን አላረገውም? አላሸነፈውም። ሕይወት በሱ ከነበረች፣ ያ ሕይወት የኔ ብርሃን ከሆነ፣ ያ ብርሃን ጨለማ ካላሸነፈው የኔ ሕይወት ማንም ሊያሸንፈው አይችልም ብለናል። አሜን ነው። ለእናንተ ማወራ አልመሰለኝ። አሜን በሉ። ስለዚህ በዚህ mentality ነው መመላለስ ያለብን። ያንን ብርሃን ከሱ ከተካፈልኩኝ፣ ያ ብርሃን በጨለማ ላይ ከበራና ጨለማ ካላሸነፈው የኔን ህይወት የሚያሸንፍ ኃይል የለም። ምክንያቱም ዓለም በሙሉ በምን ተይዟል ብለናል? በክፉ ተይዘናል። ስለዚህ በዓለም ካለው በእኔ ያለው ይበልጣል። እኔ ራሴ የተሰራሁት ከማይጠፋው ዘር ነው። ማንም ሊያጠፋኝ አይችልም ማለት ነው አይደለ? በእውነቱ ቃል አስቦ ምን አደረገን? ወለደን። ስለዚህ ዳግም ስወለድ የወለድኩት incorruptible ከሆነ ዘር ነው። ያ ደግሞ የእግዚአብሔር ቃል ይባላል። ስለዚህ ማንም ስለረገመኝ አልጠፋም አይደል? አሁን እናቴ አባቴ ስለረገሙኝ ነው የምትሉ ካላችሁ ከየት እንደተወለዳችሁ አታውቁም። ዮሐንስ ሲነግረን ምን አለ? አሁን ከወንድ ፈቃድ ወይም ከወንድ ዘር ምን አላረጋችሁ አልተወለዳችሁም። ዳግመኛ የተወለዳችሁት ከማን ነው? ከእግዚአብሔር ዘር። የእግዚአብሔር ዘር ደግሞ incorruptible ነው፣ ሊሆን አይችልም። ስለዚህ እኔ በበረከት ስር ነው የምኖረው፣ በህይወት ስር ነው የምኖረው። አያችሁ፣ አሁን ወደ ቀስ እያልን እየመጣን ወደ ጠለቀው እየመጣን ያለ ነው አይደለ? ምክንያቱም ክርስትና ወደ ጠለቀው ወደ እግዚአብሔር እውቀት በገባችሁ ልክ ነው ህይወታችሁ። በገባችሁ ልክ ነው ህይወታችሁ። ምን አይነት ህይወት መኖር ትፈልጋላችሁ እዚህ ምድር ላይ? አባት ስትሆኑ ምን አይነት አባት መሆን ትፈልጋላችሁ? እናት ስትሆኑ ምን አይነት እናት? አገልጋይ ስትሆኑ ምን አይነት አገልጋይ? ምን አይነት ሰው ነው መሆን የምትፈልጉት? ብዙ ሐሳብ አለ ውስጣችን። ግን እግዚአብሔር አንድ ስታንዳርድ ነው ያስቀመጠልን አይደለ? መጽሐፍ ቅዱስ ሲናገር እርሱ አምላክ ሆኖ ሳለ የሰው መልክ ይዞ ሊያውም ደግሞ የባሪያ መልክ ይዞ ምን አደረገ? በምስሉም እንደ ሰው ተገኝቶ ሰው ሆነ። በአጠቃላይ ኢየሱስ በዚህ ምድር ላይ ሲመላለስ ምን ሆኖ ነው የተመላለሰው? ሰው ሆኖ። እስቲ ሰው በሉ፣ ሰው። ስለዚህ ኢየሱስ የኖረውን ኑሮ እኔ መኖር እችላለሁ። ምክንያቱም እሱ ምንድን ነው? ፍጹም ሰው፣ ፍጹም አምላክ። ግን በምድር ላይ የተመላለሰው የፊልጵስዩስ ጸሐፊ ሲነግረን በምስሉ እንደ ሰው ተገኝቶ ምን አለ? ተመላለሰ። አሁን ባለፈው ዮሐንስ ወንጌል ምዕራፍ 17 ላይ ይህን ቃል ላንብብና አንዴ ሐሳቤን በዛ እሄዳለሁ። ከቁጥር 6 ጀምረን እናንብብ። መጀመሪያ ግን ይህንን ቃል ላንብብላችሁ። ምናልባት እዚህ ላይ ማውጣት ከቻሉ እሱን ላንብበው። መጀመሪያ ወደ ዮሐንስ ወንጌል ከመሄዳችን በፊት ሁለተኛ ጢሞቴዎስ ምዕራፍ 3:14 ላይ እናውጣ። እስቲ ስንቶቻችሁ መጽሐፍ ቅዱስ ይዛችኋል? ስልክ ሳይሆን መጽሐፍ ቅዱስ። እኔ ሁል ጊዜ ስልክ ለምን መሰላችሁ አትጠቀሙ የምለው? የእግዚአብሔርን ቃል ስታዳምጡ በጣም focused ማድረግ አለባችሁ። አሁን እኔ እያዋራኋችሁ ሌላ ነገር ብታደርጉ ደስ አይለኝም አይደል? The same thing ነው። አሁን ከቃሉ ሕያው ነው አይደል? የእግዚአብሔር ቃል ሕያው ነው አይደል? ቃሌ ሕያው ነው ብለዋል። ቃሉን ስታናግሩ direct እግዚአብሔርን እያናገራችሁት ነው። እና አሁን ስልኮቻችን ብዙ ነገር ስለምናደርግባቸው interrupt ያደርጉናል። ስለዚህ ይሄን እንደዚህ አይነት ቃል ይዛችሁ መጽሐፍ ቅዱስ ይዛችሁ ነው። ገባችሁ? እሺ፣ ይሄ ቃል ዛሬ የምናነበው ቃል ወይም በእጃችን የያዝነው ቃል ለምንድን ነው የተጻፈው የሚለውን እናንብብ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ። ቁጥር 15 ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ምን wisdom። አሁን ሕይወት የሚገኝበት wisdom ያለው የት ነው? የእግዚአብሔር ቃል ውስጥ ነው። መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳትን መጽሐፍትን አውቀሃልና። እሺ፣ 16 ቁጥር የእግዚአብሔር ሰው ምን እንዲሆን? Perfect እንዲሆን፣ ከዛስ ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምን ተጽፏል? ለትምህርትና ለተግሳጽ ልብንም ለማቅናትና በጽድቅም ላለው ምክር ደግሞ ይጠቅማል። አሁን ይሄ መጽሐፍ ቅዱስ ተጽፎ የተዘጋጀው የተቀመጠው ዳዊት አይደለም የጻፈው።
ነቢያት አይደሉም የጻፉት። መጽሐፍ ቅዱስ ሲናገር ሰዎች በመንፈስ ቅዱስ ተሞልተው ወይንም በመንፈስ ቅዱስ ተመርተው ይህንን መጽሐፍ ጻፉት ይላል። ከታች ወደ ታች ወርዳችሁ ስትመለከቱ። ስለዚህ ይሄ መጽሐፍ ሲጻፍ ያጻፈው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ሲያጽፍ ደግሞ በአእምሮ ውስጥ ወይም በልብ ውስጥ አንድ ሐሳብ አለ። ይሄ የእግዚአብሔር ቃል የእግዚአብሔር wisdom ነው ብለናል። የእግዚአብሔር መለኮታዊ purpose ነው ብለናል። እግዚአብሔርን ሐሳቡን የምታገኙት እዚህ መጽሐፍ ውስጥ ነው። ስለዚህ መንፈስ ቅዱስ ይሄ ቃል ተጽፎ ሲቀመጥ ወይም ለትውልድ ሲሸጋገር መንፈስ ቅዱስ የሚያስበው ወይም የእሱ ሐሳብ ምንድን ነው? ሰው ሁሉ ምን እንዲሆን? ፍጹም እንዲሆን። ለዚህ ነው ኢሳይያስ 54 ላይ ሲናገር በሰንፔር ድንጋይ እገነባሻለሁ፣ በቀይ ዕንቁ እመሰርትሻለሁ። እነዚህ ሁሉ የከበሩ ድንጋዮች እዛ ላይ የተዘረዘሩት ምድር ላይ ያሉ ድንጋዮች ቢሆኑም እንኳን እግዚአብሔር ግን እያወራ ያለው ስለዛ ድንጋይ አይደለም፣ ስለ ቃሉ ነው እያወራ ያለው። የእግዚአብሔር ቃል ከቀይ ዕንቁ ይበልጣል እንደተባለ የእግዚአብሔር ቃል ከሰንፔር ይበልጣል። የእግዚአብሔር ቃል build ሲያደርግህ ሲገነባ perfect ትሆናለህ። ሃሌሉያ! ፍጹም የሚያደርገን የማን ቃል ነው? የእግዚአብሔር ቃል። እገነባሻለሁ አለ። ከዛስ ከገነባውሽ በኋላ በአንቺ ላይ የሚሰራ መሳሪያ ሁሉ ምን አያደርግም? አይከናወንም። ለምን ሲባል በጽድቅ ምን አድርጌሻለሁ? አንጽሼሻለሁ። ይሰበሰባሉ ግን ምን አይልም? አይሳካም። ይሰራሉ፣ አይሳካም። ምክንያቱም አንቺን ምን አድርጌሻለሁ? መጀመሪያ build አድርጌሻለሁ፣ ሰርቼሻለሁ። Mentally ን፣ አስተሳሰብህን፣ mindset ን በእግዚአብሔር ቃል build ካደረግ የትኛውም ጉልበት ሊይዝ አይችልም። ምክንያቱም ከእግዚአብሔር ቃል በላይ strong የለም። ግልጽ ነው። ስለዚህ ፍጹም perfect ሊያደርገን ነው የሚፈልገው። ይሄ perfection የሚለው ከ holiness ወይም ደግሞ ከቅድስና አንጻር ብቻ አይደለም። እሱም አንድ part ነው። በሁሉ ነገር ምን መሆን ማለት ነው? Perfect። Perfect ደግሞ የምንመስለው ደግሞ ወደ ማን ነው? ወደ እግዚአብሔር። ስለዚህ ይህንን የእግዚአብሔርን ቃል የማይሰማ ሰው፣ ይህንን የእግዚአብሔርን ቃል የማይማር ሰው፣ ይህንን የእግዚአብሔርን ቃል experience የማያደርግ ሰው ምን አይደለም ማለት ነው? ፍጹም አይደለም። ፍጹም ካልሆነ ደግሞ ላልተዘጋጀበት ለእግዚአብሔር ስራ ነው ራሱ የሚሰጠው። በአንድ ነገር perfect ሳትሆኑ ስራውን ልስራ ብትሉት ከስራው በላይ ችግር ነው የምታበዙት። አይደለ? አንድ ዶክተር መጀመሪያ ዶክተር ሆኖ መሰራት አለበት፣ ዶክተር ሆኖ ከማከሙ በፊት። አለበለዛስ እንደኛ ሀገር ዶክተር ይገላሉ። ወጋ እየወጉ ገብቷቸዋል። ለምን ሲባል ለዛም ይሆን መሰራት አልተሰሩም። አገልጋይም ስትሆን የእግዚአብሔርም ስራ ለመስራት መጀመሪያ በእግዚአብሔር ቃል ምን መሆን አለብህ? Perfect መሆን አለብህ። ለዚህ ነው ይሄ ሁሉ ጥፋት church ውስጥ የምናየው በአገልግሎት ስም። አሁን ዮሐንስ ወንጌልን እናንብብ። አሁን ቃሉ የተሰጠበት ለዚህ ዓላማ ከሆነ ቁጥር 6 ሁላችንም አብረን እንድናነበው ችግር የለውም። ሞባይል የያዛችሁ ሰዎች አውጡት። ቁጥር 6 ጀምረን እናንብበው፣ አንድ ላይ እናነበዋለን። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጣቸው። ዮሐንስ ወንጌል ምዕራፍ 17 ቁጥር 6 ነው እያነበብኩ ያለው። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጣቸው፣ ቃልህን ጠብቀዋል። የሰጠኝ ሁሉ ከአንተ እንደሆነ አሁን ያውቃሉ፣ የሰጠኝን ቃል ሰጥቻቸዋለሁና። አንድ በሉ። የሰጠኝን ቃል ሰጥቻቸዋለሁና። እነርሱም ተቀበሉት፣ ከአንተ ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። እኔም ስለዚህ እለምንሃለሁ፣ ስለ ዓለም አልለምንም። እኔ ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንህም፣ ስለሰጠኸኝ እንጂ የአንተ ናቸውና። የእኔም የሆነው ሁሉ የአንተ ነው፣ የአንተም የእኔ ነው።
እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህ የሰጠኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኝን በስምህ እኔ ጠብቃቸው ነበር፣ ጠበቅኳቸውም። መጽሐፍ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ። በእነርሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ምን አድርጌያለሁ? ሰጥቻቸዋለሁ። ሁለተኛ ጊዜ እኔ በዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቻቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። አሁን ሁለተኛ ጊዜ በእውነትህ ምን በላቸው? ቀድሳቸው፣ ቃልህ እውነት ነውና። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ሁሉ አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስንሆን በአንድ ፍጹማን እንዲሆኑ የሰጠኝን ክብር እኔ ደግሞ ምን አድርጌያቸዋለሁ? ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደዳቸው ያውቃል። አባት ሆይ፣ ዓለም ሳይፈጠር ወደድከኝ፣ የሰጠኝንም ክብሬን እንዲያዩ እኔ ባለሁበት የሰጠኝን እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ፣ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህ አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው፣ አስታውቅማቸዋለሁ። እግዚአብሔር ይባረክ። አሁን ይህንን የጸለየው ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት ወደ አባቱ ሊሄድ ስራውን ጨርሶ ካበቃ በኋላ የመጨረሻውን ጸሎት ነው የጸለየው። እግዚአብሔር ፊት ሲጸልይ አንድ ጸሎት ጸለየ። ስለ ዓለም አይደለም የምጸልየው አለ፣ ወይም ስለ ዓለም አይደለም በአንተ ፊት ጸሎት የማቀርበው ስለማን ነው አለ? ስለነዚህ። ወደ ታች ወርዳችሁ ስታነቡት ደግሞ ስለነዚህ ብቻ አይደለም፣ በስሜ አምነው ስለሚመጡ ሁሉ። አሁን ኢየሱስ እዛች ቦታ ላይ ቆሞ ሲጸልይ ለእኔም ጸልዩልኛል፣ ላንተም ላንቺም ጸልዩዋል። የቱ ጋር መሰላችሁ? እሱ ቁጥር 20 ላይ ሁሉ አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም። አሁን የጌታ ኢየሱስ ክርስቶስ ጸሎት ይሄ እኮ ለሐዋርያት ብቻ ነው እንዳንል፣ ስለነዚህ ብቻ አይደለም፣ በእኔ ስለሚያምኑ ሁሉ። ይሄ ጸሎት ለእኔም ለእናንተም ለሁላችንም የተጸለየ ጸሎት ነው። ኢየሱስ ክርስቶስ ምን አለ? አባት ሆይ፣ ከዓለም ስለሰጠኝ ስለነዚህ ሰዎች አንድ ነገር እኔ ደግሞ አድርጌላቸዋለሁ። አንተ ወደዚህ ዓለም ስመጣ የሰጠኸኝ ክብርና የሰጠኸኝ ምን አለ? ቃል አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ሲመጣ የኖረበትና የተመላለሰበት ግሎሪ አለ አይደለ? ምንም እንኳን በእግዚአብሔር መልክ ሲኖር ሳለ ክብሩን እንደ መቀማት ሳይቆጥር ሰው ሆኖ ቢመጣም ግን እንደ ሰው ሲኖር ግን እግዚአብሔር የሰጠው ክብር አለ። ኢየሱስ ተራ ሰው አልነበረም። ሰውም ቢሆን እንኳን ነው እንዴ? አልነበረም። ግን ያ የአምላክነቱ ክብር አይደለም። ኢየሱስ እንደ ሰው ሲመላለስ የተቀበለው ከአባት የተቀበለው ክብር አለ። ክብር ብቻ ሳይሆን ባለፈው ያልነው የስልጣን ቃል ተቀብሏል። ሂድና ወደ ምድር አድን ተብሎ፣ ሂድና ወደ ምድር ሕይወት ስጥ ተብሎ፣ ሂድና ወደ ምድር የእግዚአብሔርን ፈቃድ ለማድረግ ከአብ ዘንድ የተሰጠው የምን ቃል አለ ብለናል? የስልጣን ቃል አለ። ቃል ብቻ እኮ ምንም አይሰራም ነው እንዴ? አይሰራም አይደል? ከበስተጀርባው ምን አለ? ስልጣን መኖር አለበት። ለዛ ነው ዕብራውያን ምዕራፍ 1 ላይ በስልጣኑ ቃል ሁሉን ምን እያደረገ እየደገፈ። Behind ምን አለ? ስልጣን አለ። አሁን ትራምፕ ስልጣን ከየት አመጣ? ከየት ነው ያመጣው? አይደለም። የሁላችን ድምፅ ተደምሮ እኮ ነው የተሰጠው አይደል? እንጂ በራሱ ምን የለውም፣ ይሄ ሁሉ ስልጣን የለውም። ይሄ የሁላችን ድምፅ ተሰብስቦ ለማን ተሰጠው? ለሱ ተሰጠው። ከእያንዳንዱ ድምፅ በስተጀርባ የኔም ስልጣን አለ። ገብቷችኋል? አሁን ኢየሱስ ወደዚህ ምድር ሲመጣ ሰዎች አይደለም ተሰብስበው ስልጣን የሰጡት። ሰማይና ምድርን የፈጠረ ሁሉን የሚገዛ የስልጣን ሁሉ ምንጭና source የሆነው እግዚአብሔር ነው በስልጣኑ ቃል ወደ ምድር የላከው። ስለዚህ የማንንም ፈቃድ አይጠይቅም ኢየሱስ። ምክንያቱም በሁሉ ላይ ባለስልጣን የሆነ እግዚአብሔር ፈቅዶለታል። ሃሌሉያ። ምክንያቱም ለመሰላችሁ የቤተ መቅደስ ሰዎች ይቃወሙታል፣ መንግስታት ይቃወሙታል፣ የሚያውቀው የማያውቀው ህዝብ ሁሉ ይቃወመዋል። ኢየሱስ ግን አንድም ቀን ከ mission ኑ ቆሞ አያውቅም። አንድም ቀን ከተጠራበት ዓላማ ቆሞ አያውቅም። የጨለማው አጋንንት ቢቃወመው፣ ገዢዎች ቢቃወሙት፣ ለምንድን ነው ሲባል ከሁሉ በላይ ባለስልጣን የሆነው እግዚአብሔር ሂድ ብሎታል። በዛ በተቀበለው ስልጣን ነው ምድር ላይ ሲመላለስ የነበረው። ኢየሱስ ጌታ ነው። አሁን ምን ልነግራችሁ ፈልጌ፣ ኢየሱስ እንደዚህ አለ፣ እኔ አለ ወደዚህ ምድር ስላክና ስመጣ እግዚአብሔር አባቴ ምን ሰጥቶኛል? ክብርና ስልጣን ሰጥቶኛል። ይሄ ክብር ምንድን ነው? አያችሁ፣ ጴጥሮስ ሲናገር I think አንደኛ ጴጥሮስ ይመስለኛል፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ከገናናው ክብሩ አይደለ የምወደው ልጄ እርሱ ነው ብሎ ሲመሰክርለት ያን ቀን ክብርና ምስጋናን ከእግዚአብሔር ተቀበለ። እግዚአብሔር ምን ብሎ ሲመሰክርለት? የመለኩ ምዕራፍ 1 ቁጥር 1:16 ያው የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ይላል። ትክክለኛው ቃል ላይ ሄዳችሁ ስታነቡት ይህንን quote ያደረገበትን ምዕራፍ ስትመለከቱት የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ምን አድርጓል? ተቀብሏል። ምንድነው ይሄ ክብር? እግዚአብሔር አንድ ቃል ነው የሰጠው። ይህ አለ ለፍጥረት ሁሉ ነው ያወጀው ይህንን አዋጅ። ይህንን quote ያደረገበት የዮሐንስ ወንጌል ላይ ሄዳችሁ ስትመለከቱ በእርሱ ደስ የሚለኝ የምወደው ልጄ ነው፣ እርሱን ስሙት ነው ያለው። እርሱን ስሙት ሲል በሰማይና በምድር ከምድር በታች ያለ ፍጥረት በሙሉ ጌታ ኢየሱስን ይሰማዋል። ለዚህ ነው ዛፍ ሲያናግር ዛፍ ይሰማዋል። ለዚህ ነው ባህር ሲያናግር ባህር ይሰማዋል። ሙታን ሲያናግር ሙታን ይሰሙታል። ምክንያቱም ከሰማይ glory ተሰጥቶታል። ከሰማይ አብ አንድ የስልጣን ቃል ተናግሮበታል። የሚሰማው ሁሉ እንዲሰማው። የምወደው ልጄ እርሱ ነው፣ እርሱም ምን አድርጉት? ስሙት። እስቲ ስሙት በሉ። ስሙት። አሁን እኔ አንድ ሰውን ከዚህ መካከል አንስቼ እሱን ከዚህ በኋላ እዚህ ጋር እንትን አድርጌዋለሁ ስሙት ካልኩኝ ስሙት ነው። እዚህ ሁሉ ነገር የሚያልፈው በማን በኩል ነው?
በሱ በኩል። እዚህ ነው ኢሳይያስ 53 ሲናገር የእግዚአብሔር ፈቃድ ሁሉ በማን ይከናወናል? በእርሱ ይከናወናል። አሁን ኢየሱስ በምድር ላይ ሲመላለስ ፍጹም ሰው ፍጹም አምላክ ቢሆንም አምላክነቱን እንደ መቀማት ሳይቆጥር ፍጹም ሰው ሆኖ ነው የተመላለሰው። ግን ሰው ሆኖ ሲመላለስ ግን ያ መጀመሪያ በተፈጠረው በሰው ግሎሪ ነው የተመላለሰው። ሃላላላላላ በየትኛው ክብር እንደሆነ እኮ ይኸውላችሁ ሮሜ ምዕራፍ 3 ላይ እንደዚህ ይላል፣ ሰው ኃጢአትን ሰርቷል፣ የእግዚአብሔርም ግሎሪ ምን አድርጎታል? ስለዚህ መጀመሪያ ሰው ምንድን ነበር ማለት ነው? Glorious ፍጥረት ነበር። ያ ማለት ፍጥረት ሁሉ የሚሰማው ነበር። አሁን እንዳለን እኮ አልነበርንም ስንፈጠር። አሁን እኮ ራሳችንን እኮ ወድቀን ስላገኘነው ነው ግራ የሚገባን። አንዳንድ ነገር ትዕቢት የሚመስለን እኮ ወድቀን ስላገኘነው ነው ራሳችን አይደል? እንዲህ አልነበርንም እኮ እግዚአብሔር ሲፈጥረን እንዲህ አልነበርንም። ተራ ፍጥረት አልነበርንም። የፍጥረት ሁሉ ራስ አድርጎ ነው የፈጠረን አይደል እንዴ? ቅድም በነገርኳችሁ ያዕቆብ ላይ የበኩራቱ አይነት እንድንሆን፣ የምኑ አይነት? የበኩራቱ አይነት እንድንሆን፣ ያ የሱ በኩር አይነት እንድንሆን አስቦ ምን አደረገን? ወለደን። How የእግዚአብሔር መልክ እንዴት እንደዚህ ሊሆን ይችላል? አይችልም። እኛ እኮ የማን መልክ ነን? የእግዚአብሔር መልክ ነን። ያ ኃጢአት ሲሰራ ሰው የጎደለውን ክብር አሁን ያንን ክብር ማንን አለበሰውና አመጣው? ኢየሱስን አለበሰው። ተመልከቱ፣ ኢየሱስ የተዋረደውና እንትን ያደረገው ስለ ኃጢአት የዓለምን ኃጢአት በተሸከመ ጊዜ ነው እንጂ ፍጹም ሰው ነበር። ኢየሱስ ኃጢአተኛ አልነበረም። ምንድን ነበረ? ፍጹም ሰው። ኢየሱስ ባህር ይሰማው ነበር፣ ይሰማው ነበር አይደል እንዴ? ይሰማው ነበር። ለምን? በዛ ግሎሪ ነዋ ያለው። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ በመጣለት ጊዜ ከእግዚአብሔር ዘንድ ምን ተቀበለ? ክብርንና ምስጋናን ተቀበለ። አሁን ተቀብሎ አገልግሎቱን ሲጨርስ በቃ ብሎ አልሄደም ኢየሱስ። አሁን አለ ልክ አብ እኔን ሲልከኝ ምን ሰጥቶኛል? ቃልና ምን ሰጥቶኛል? ክብር ሰጥቶኛል። እኔ ከዚህ ዓለም አይደለሁም። አሁን ወደ እግዚአብሔር ዓለም ልሄድ ነው። እኔን ተክታችሁ ስራ ልትሰሩ ነው። እግዚአብሔር አባት ሆይ ከዓለም ስለሰጠኝ ስለነዚህ ሰዎች አንድ ጥያቄ ጠይቅሃለሁ፣ እጸልይላቸዋለሁ። ምን እንድትሰጣቸው አለ? አንተ እኔን በወደድክበት ፍቅር እነሱን ምን እንድታረጋቸው? እንድትወዳቸው፣ እኔ ባለሁበትም ደግሞ እነሱ ምን እንዲያደርጉ? እንዲወዱ። በዚህ ምድር ሲኖሩ እነሱ የዚህ ዓለም አይደሉም፣ ግን እየኖሩ ያሉት የት ነው? እዚህ ዓለም ላይ ነው። ሲኖሩ እንደዚህ ዓለም ሰዎች እንዳይኖሩ፣ ደካማ ሆነው እንዳይኖሩ፣ ተራ ሰዎች ሆነው እንዳይኖሩ። ምክንያቱም እንደዛ አይነት ተራ ሰው ሆናችሁ ያንን የእግዚአብሔርን ፕሮግራም ማስፈጸም አትችሉም። ኢየሱስ ወደዚህ ምድር ሲመጣ የነበረበትን ግሎሪና የነበረው የስልጣን ቃል መያዝ አለባችሁ፣ ኢየሱስ የኖረውን አይነት ህይወት ለመኖር እዚህ ምድር ላይ። ስለዚህ እንደዚህ አለ፣ አባት ሆይ የሰጠኝን ቃል ሁሉ ምን አድርጌያቸዋለሁ? ሰጥቻቸዋለሁ። ሃሌሉያ ሃሌሉያ። ምን አይነት glorious የሆነ ህይወት እንደተካፈልን ብናውቅ እላለሁ። አንዳንዴ እኔ አይደለሁም ያልኩት፣ ሐዋርያትም አይደለም ያሉት፣ የሰጠኸኝን ቃል በሙሉ ምን አድርጌያቸዋለሁ? ሰጥቻቸዋለሁ። ቃልህን ብቻ አይደለም የሰጠኸኝን ክብር በሙሉ ምን አድርጌያቸዋለሁ? ሰጥቻቸዋለሁ።
Glory ምን አይነት ክብር ነው! ምን አይነት ክብር ነው! ወንድሞቼ፣ እኛ ጥሩ ልብስ፣ ጥሩ መኪና፣ ጥሩ ቤት ውስጥ ስለኖርን አይደለም ክቡር የሆንነው። የኛ ክብር እንደሱ ዓለም እንደሚቆጥረው አይደለም። አይደለም፣ አይደለም፣ አይደለም። ኢየሱስ ጌታ ነው። ሌላ የመለኮት ክብር አለን፣ ፍጥረት ሁሉ እንዲሰማን የሚያደርግ። እኔ ታውቃላችሁ፣ ጳውሎስ ስለ ራሱ ሲናገር አለ፣ ሲያዩኝ አለ ድቅቅ ያለ የሆነ፣ ምክንያቱም በረሃብ፣ በጥማት፣ በችግር፣ በርዛት፣ በብዙ መከራ ያልፍ ስለነበር ይህ የውጩ ሰውነቱ ምን ያደረገ ነው? የደቀቀ ነው። ሲያዩት ምን አይነት ነው የሚባል ሰው ነው። ግን አለ በውስጤ እንደዛ አይደለሁም አለ። ታውቃላችሁ፣ glory ተሸክሞ ስለነበር አጋንንት ፊቱ አይቆምም። ይሄ መሰላችሁ እንዴ? የሮም ነገስታቶች ማንን ለማየት ይመኙ ነበር? ፖልን መቼ ነው የምናየው ይላሉ። እስር ቤት ታስሮ የሮም እንትን እስር ቤት እንደመጣ ታውቃላችሁ። ጳውሎስን ሊያዩ ጳውሎስ የትም ይኑር የትም በ glory ነው የሚኖረው። ይኸውላችሁ ሄደህ በነገስታት ፊት ትመሰክርልኛለህ ብሎት ነው አይደል የወጣው አይደለ? ብዙ ነገር መንገድ ላይ ሊያስቆመው ሞከረ፣ ግን አልቻለም። ጳውሎስ ወስደው እስር ቤት ሲጥሉት ትመሰክርልኛለህ በነገስታት ላይ ያለው ቃል፣ ጳውሎስ እስር ቤት ነው ያለው፣ ነገስታቶች ነገስታት ቤት ነው ያሉት። አመጣቸው፣ ያ ክብር ወደ እስር ቤት አመጣቸው። ለምን መሰላችሁ? እነ ጳውሎስ normal life አይደለም የሚኖሩት። ምክንያቱም glory በላያቸው ላይ ነበር። የእግዚአብሔር ክብር በላያቸው ላይ ነበር። ፍጥረት ሁሉ ምን ያደርጋቸው ነበር? ይሰማቸው ነበር። ለምን? የሰጠኝን ክብር ምን አድርጌያቸዋለሁ? ሰጥቻቸው። እስቲ ተቀብያለሁ በሉ። አሁን ችግራችን አዲስ ኪዳን ምን እንደሆነ ታውቃላችሁ? አንድ ሐረግ አለች። በጣም ወሳኝ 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 ሐረግ አዲስ ኪዳን ውስጥ ወሳኝ፣ ገና ከጅምሩ ጀምሮ ለተቀበሉ፣ ለተቀበሉ፣ ለተቀበሉ የሚል ነው ያለው። ላደረጉ፣ ለተዋጉ፣ ለተታገሉ ምናምን አይደለም የሚለው። ምን ለሚያደርጉ? ለተቀበሉ፣ ልጁን ለተቀበሉ አይደለ? የጸጋም ብዛትና የጽድቅም ብዛት ምን ለሚያደርጉ? ለተቀበሉ። ሁሉ ነገር ምን ላረጉ ነው? ለተቀበሉ። ይሄን glory ካልተቀበልከው በህይወት ላይ መገለጥ አይችልም። መቀበል አለብን። እኔ እዚህ ምድር ላይ ስኖር ተራ ሰው አይደለሁም፣ አይደለሁም፣ አይደለሁም። ይሄ የእግዚአብሔር ቃል የተሰጠን አለ perfect እንድንሆን፣ ለእግዚአብሔር ስራ ሁሉ የተዘጋጀን እንሆን ዘንድ። ለየትኛው ስራ? ኢየሱስ ለጀመረው ስራ አይደለ? ያደርገውና ያስተምረው ዘንድ የጀመረውን አይደለም የሚለው ሐዋርያ ሥራ ምዕራፍ 1። ኢየሱስ ጀምሮት ነው የሄደው። እሱ መስራት ያለበትን ጀምሮት ነው የሄደው አይደለም? ጳውሎስ እንደዚህ አለ፣ በእርሱ የተጀመረውን ወይም ደግሞ በእርሱ የጎደለውን እፈጽም ዘንድ አለ። እኛ የእግዚአብሔር የስራዎቹ ፍጻሜዎች ነን፣ ፈጻሚዎች ነን። ኢየሱስ ጌታ ነው። የሰጠኝን ክብር ምን አድርጌያቸዋለሁ? ሰጥቻቸዋለሁ። ይሄ ክብር ከእግዚአብሔር የተካፈልነው ክብር የልጅነት ክብር ነው። የምወደው ልጄ እርሱ ነው፣ እርሱን ስሙት እንደተባለ እግዚአብሔርም አንድ ነገር አውጆልናል። ዮሐንስ ወንጌል ላይ ለተቀበሉት በስሙ ለሚያምኑ ሁሉ የማን ልጆች ይሆኑ ዘንድ? የእግዚአብሔር ልጆች ይሆኑ ዘንድ ምን ተሰጣቸው? ምን ተሰጣቸው? ከልጅነት በስተጀርባ ምን አለ? Glory ነው፣ ክብር ነው። አሁን ኢየሱስ ይሄንንም glory ሰጠን፣ የልጅነትን ስልጣን። ደግሞም በተላከበት ያ የስልጣኑን ቃል ምን አደረገን? ሰጠን። እዚህ ምድር ላይ ስንመላለስ አሁን የእግዚአብሔርን ቃል የምናስፈጽመው እኛ ነን። ይሄ ቃል የሚናገረው ሁሉ ስለ እኔ ነው።
የሚናገረው ሁሉ ስለ እናንተ ነው። በዚህ ቃል ውስጥ የተጻፈ ክብር ሁሉ የእኛና የእናንተ ነው። በዚህ ቃል ውስጥ የተሰጠ assignment ሁሉ የእኛና የእናንተ ነው። ምክንያቱም አብ እኔን እንደላከኝ እኔ ደግሞ ምን አድርጌያችኋለሁ? ልኬያችኋለሁ። እስቲ ተልኬያለሁ በሉ። ባለፈው ብያችኋለሁ። እዚህ ምድር ላይ የምንኖረው ምን አድርገን ነው? ተልከን ነው። ስለዚህ እኛ የቁራ mentality የለንም አይደል? እንደ እርግብ ነው የተላክነው አይደል? ተመልሰን እንሄዳለን እኮ ነው እንዴ? የቁራ መንፈስ አለ እንዴ? ኖህ ምን አደረገው ይላል። መጀመሪያ ማንን ላከ ይላል? ቁራን ላከው አይደል? ከዛ ምን አደረገ? ቀረ። የተላከበት ዓለም ላይ ቀረ። እኛ የተላክንበት ዓለም ለመቅረት አይደለም፣ እንመለሳለን። ሀገር አለን። ኢየሱስ ጌታ ነው። የተላክነውን ነገር ፈጽመን ምን እናደርጋለን? እንሄዳለን አይደል? እርግቢቷ ተመልሳ ምን አደረገች? መጣች። እኛ የዚህ ዓለም ሰዎች አይደለም። አለ እዚህ ዓለም ሰው አይደል? ጳውሎስ አለ እኛ ሁላችን አለ ማንም ለገዛ ፍላጎቱ የሚኖር የለም አለ። የምንኖረው ለጌታ ነው፣ የምንሞተውም ለማን ነው? ለጌታ ነው። የተላክን ሰዎች ነን። ስለዚህ የተላክን ሰዎች ከሆንን መልእክት አለን ማለት ነው። መልእክት ካለን ደግሞ የላከን ሰው በምንድን ነው የላከን? በስልጣን ነው የላከን። ያው ብዙ ጊዜ እናገረዋለሁ። እኛ ምንድን ነው መሰላችሁ አውርደውን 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 በቃ ዝም ብለን ከሰይጣን ጋር እንድንታገል አደረጉን። ክርስትና እኩያችን ካልሆነ አካል ጋር ማለት ነው። ጸሎታችንም fasting ስንገባም ስለሱ ነው fasting የምንገባው፣ ለሱ ነው የምንጸልየው። እንዲያርጎ እንዲያርጎ የእውነት ነው ምላችሁ፣ በተገላቢጦሹ ነው መሆን ያለበት። ሰይጣን ነው እንደዛ መረበሽ ያለበት። አስቡት እስቲ አሁን የምን እንዴት አድርጌ ለማነጻጸር ራሱ ይከብዳል። ምድር ላይ የአሜሪካ መንግስት በምድር ላይ የመጨረሻ ደካማ መንግስት ምንድን ነው? በዓለም ላይ እንደው የሱማሌ እንበል፣ ሱማሌ በሱማሌ መንግስት አይምሮ ሲረበሽ አስቡት። ከነመኖራቸውም እኮ ላያስታውስ ይችላል። ገብቷቸዋል። ፕላን ሲያወጡ፣ እቅድ ሲያወጡ፣ ወታደር ሲያሰለጥኑ፣ ምን ሲያሉ ሶማሌን እያሰበ ትዝም አይሉት። እኛ እግዚአብሔር በክርስቶስ ኢየሱስ ያስቀመጠንን ቦታ ብናየውና ሰይጣን ያለበትን ቦታ ብናየው እሱ እኮ ነው እንዲህ ብሎ የሚያየን። የእውነት እኮ ነው አይደል? ነው አይደል? ከክርስቶስ ኢየሱስ ጋር ካስነሳም በኋላ በእግዚአብሔር ቀኝ ምን አደረገን ነው የሚለው። እሱ ስለሱ ሲናገር ደግሞ ወረወረው እኮ ነው የሚለው። ወዴት ጥልቅ እንደወደቀ አላውቅም፣ ግን ወደ ሆነ ጥልቅ ውስጥ ገብተዋል አይደል? ስለዚህ እኛንን እንዲህ የምናየው እሱን እንዲህ የሚያየን ግን ምንድነው መሰለህ የተሰራንበት mentality ግን ወደ ታች አውርዶናል። Spirit ዓለም ላይ principle አለ። ሁሉ ነገር በዘፈቀደ አይሆንም። እንኳን ለእኛ አይደለም እላችሁ እግዚአብሔር ለሰይጣን እንኳን ዝም ብሎ እንደማያደርግ ታውቃላችሁ። ሰይጣን እግዚአብሔር ዓለም ላይ ስለነበረ የእግዚአብሔርን principle ያውቃል። ኢየሱስ ሲመጣ ምን እንዳለው ታውቃለህ? ጊዜ ሳትደርስ ልታጠፋኝ ለመጣ አለው። ያለ ጊዜው ምንም ሊያደርገው እንደማይችል ያውቃል። ምክንያቱም እግዚአብሔር እንደ ቃሉ እንደሚሰራ ያውቃል። ዝም ብሎ ተናዶ ግልፍ ብሎ ኢየሱስ አናቱን አልመታውም። አያረግም እግዚአብሔር። የእግዚአብሔር ዓለም principle አለ። እግዚአብሔር በስሜት ወይንም ይሄ ዝም ብሎ በእንትን የሚመራ ዓለም አይደለም። የእግዚአብሔር ዓለም የ wisdom ዓለም ነው። ህይወት የሚገኝበትን ጥበብ ይለዋል የእግዚአብሔር ቃል ሲናገር። ዝም ብሎ የሚሰራ ዓለም አይደለም። ህይወት የሚሰራበት የራሱ አሰራር አለ፣ የራሱ አደራረግ አለበት። ለዚህ ነው እኛ በዚህ glory ና በዚህ ክብር ከተጠራን፣ ይሄ የስልጣን ቃል ከተሰጠን፣ እኛ እዚህ ምድር ላይ ስንመላለስ እንድንመላለስ የተፈለገው በዚህ mentality ነው። ለዚህ ነው ብዙ ጊዜ ከአፋችን ለሚወጣው ቃል የማንጠነቀቀው። ለዚህ ነው ከአፋችን ለምናወጣው ቃል ትኩረት የማንሰጠው። እኔ ማን ስለሆንኩ ነው አሁን ተናገርኩ አልተናገርኩ የምንለው? ምክንያቱም እግዚአብሔር ያስቀመጠብንን glory አናውቀውም፣ ወይንም ደግሞ ለዛ ነገር በጣም ቸልተኞች ነን። ወዳጆቼ፣ የእግዚአብሔርን ቃል እየተማርን እንደ እግዚአብሔር ቃል act ማናደርግ ከሆነ fail እናደርጋለን። እዛ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንመለስ። ሁለተኛ ጢሞቴዎስ ምዕራፍ 3 እንደዚህ ይላል። ቁጥር 7 ላይ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜ እየተማሩ ይላል። ምን እያደረጉ? ሁልጊዜ እየተማሩ ወደ የት ወደማይመጡ ይላል፣ ወደ እውነት የማይመጡ። እግዚአብሔር የሚያስተምረን ወደ ምን እንድንመጣ ነው? ወደዛ እውነተኛ ወደ ሆነው life እንድንመጣ ነው። ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶችን የሚማርኩ እነዚህ ናቸው ይላል። እየተማሩ ነው፣ ግን ወዴት አይመጡም? ወደ እውነት አይመጡም። እነዚህን ሰዎች በቀላሉ ሰይጣን ምን ያደርጋቸዋል? Deceive ያደርጋቸዋል። አየህ፣ በእግዚአብሔር ቃል እውነት ህይወትን የማትመራ ከሆነ emotional ነው የምትሆነው፣ ስሜታዊ ነው የምትሆነው፣ emotional drive ነው የምትሆነው። እንደዛ አይነት ሰው ስትሆን ደግሞ በቀላሉ ሰይጣን deceive ያደርግሃል። በቀላሉ ከመንገድ ያስወጣሃል። በቀላሉ ፈቃዱን የምትፈጽም ሰው ያደርግሃል። የእግዚአብሔር ቃል ወደ እኔ የሚመጣው perfect ሊያደርገኝ ነው። Perfect ሊያደርጋችሁ ነው። ኢየሱስ ጌታ ነው። ይሄ የእግዚአብሔር ቃል በልባችን ሲሞላ፣ ይሄ የእግዚአብሔር ቃል mindset ኣችንን ሲያስተካክል፣ ይሄ የእግዚአብሔር ቃል value system ኣችንን ሲያስተካክል፣ ልክ ክርስቶስ በምድር ላይ እንደተመላለሰ መመላለስ እንጀምራለን። ሃሌሉያ። አያችሁ፣ ኢየሱስ በዚህ glory ና በዚህ ስልጣን ስለሚመላለስ እሱ ነገሮችን የሚያይበት እይታ የተለየ ነው። Lack ሲኖር ወይም እጥረት ሲኖር ወይም ጉድለት ሲኖር፣ ጨለማ ሲያይ፣ ሞት ሲያይ፣ በሽታ ሲያይ respond የሚያደርግበት፣ ያ respond የሚያደርግበት way ይለያል። አሁን ተመልከቱት። ማቴዎስ ላይ 4000ና ሴቶችና ልጆች ሳይቆጠሩ 4000 የሚያክሉ ሰዎች ከኢየሱስ ጋር ነበሩ። አስተማራቸውና መጨረሻ ላይ ወደ ቤታቸው እንዲሄዱ ደቀ መዛሙርቱ ንገራቸው አሉት። ለምን ሲላቸው ይህን ሁሉ ሰው ምግብ ከየት አምጥተን ነው የምናበላው? ምንም ነገር የለም። ምግብ የለም። አሰናብታቸው። ኢየሱስ እንደዚህ አላቸው፣ ምን አለ እጃችሁ ላይ? ምንም የለም። አንድ ልጅ አምስት አሳና ስንት ሁለት ዳቦ ይዟል አሉት። በቃ ህዝቡን አስቀምጡት አላቸው። ለምን ሲባል ኢየሱስ እግዚአብሔር ከሰማይ አንድ ክብር አውጆበታል። የምወደው ልጄ እርሱ ነው፣ እርሱን ምን በሉት፣ አሳ ይሁን ድንጋይ ይሁን ዳቦ ይሁን ማንን ይሰማል? Lack ሲገጥመው ኢየሱስ በዛ glory ነው የሚንቀሳቀሰው። ምን እያልክ ነው አሉት። እናብላ እንበል አሉት። ገበያ ወጥተን እንግዛ እንበል አሉት። ይህ ሁሉ ህዝብ ወንዶች ብቻ ስንት ሺህ በሉ ነው የሚለው? 4000።
4000 በአንድ ጊዜ serve ማድረግ፣ 4000 ሰው ለማብላት ብቻ ቢያንስ ብዙ ወራት ይጠይቅብናል፣ ምግቡን ለማዘጋጀት ራሱ። ምክንያቱም ኢየሱስ እንደዚህ አለ፣ እኔ የዚህ ዓለም ሰው አይደለሁም፣ የዛኛው ዓለም ሰው ነኝ። ያኛው ዓለም ደግሞ አራት ነገር ነግሬያችኋለሁ አይደለ? የኛ ዓለም ምን አይነት ዓለም ነው ብለናል? ፈጣሪ ዓለም ነው ብለናል አይደለ? ነው አይደለም? አይደለ? እኛ የኛ ዓለም ብለናል። አራት ነገሮችን ነግረናል። የሌለን ወደ ማኖር ያመጣ፣ የሚታየው ሁሉ ከማይታየው ዓለም እንደመጣና ስለዚህ ይህንን ሁሉ ዓለም ወደ existence ያመጣው ማን ነው? ያኛው ዓለም ነው። ገዢ ዓለም ነው ብለናል አይደለ? Provider ዓለም ነው ብለናል። ሁሉ የሚሰጠው ማን ነው? እሱ ነው የሚሰጠው። ኢየሱስ በዛ ዓለም glory ስለሚንቀሳቀስ አስቀምጧቸዋል። መጽሐፍ ቅዱስ ሲናገር ደስ የሚለኝ ቃል አለ። እኛ እንደዛ አይነት ሁኔታ ውስጥ ብንሆን የምንጸልየውን ጸሎት፣ ያስክ፣ በዚህ በኩል ያስክ፣ ልቀቅ፣ አስለቅቃለሁ፣ አስተፋለሁ። ምን? ኢየሱስም ይላል እጁን ወደ ላይ ብድግ አድርጎ አባት ሆይ አመሰግንሃለሁ፣ ይህንን ማዕድ ባርኬዋለሁ፣ ስጧቸዋል። 4000ውም በላ፣ 12 መሶብ ትራፊ ምን አደረጉ? ሰበሰቡ። ለምንድን ነው ሲባል ኢየሱስ ክርስቶስ የሚመላለሰው በዚህ ዓለም glory አይደለም። ምክንያቱም ስሙት ተብሎ ተጽፏል። ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው። እውነት እላችኋለሁ ራሳችንን እንደዚህ አይነት ህይወት experience ማድረግ መለማመድ አለብን። መለማመድ አለብን። አልዓዛር ፊት ሄደ አይደል? ኢየሱስ ወዳጆቹ ስለሆነ ልቡ ሰው ስለሆነ ምን አደረገ? አዘነ፣ አለቀሰ። ግን ምን ይደረግ ብሎ አይደለም የሄደው። አልዓዛር ሆይ ምን በላለው? ና ውጣ። እኔ ይሄ ምን እንደገባኝ ታውቃላችሁ? በሰማይና በምድር ከምድር በታች ሁሉ የማን ስልጣን ነው የሚሰራው? የኢየሱስ ስልጣን አይደል? ሰማይ የሚባል ዓለም አለ፣ ምድር የሚባል አለ፣ ከምድር በታች የሚባል ዓለም አለ። የምን እንደሆነ አላውቅም፣ ግን ዓለም አለ። በእነዚህ ሶስት ግዛቶች ውስጥ የማን ስም ይሰራል? የሰው ነፍስ ወጥታ ከዚህ አንዱ ውስጥ ነው የምትገባው። ወይ ወደ ሰማይ ነው የምትሄደው፣ ወይ ወደ ታች ነው። ወይም አንዳንድ ሰዎች እንደሚሉ የሰው ነፍስ እዚህ አየሩ ላይ ነው የምትዞረው እንደሚሉትም ልትሆን ይችላል። ብቻ ከየትም ይሆን በኢየሱስ ስም ትጠራለች። እኛ እኮ ሰሞኑን ስጸልይ በእግዚአብሔር ፊት አንድ ነገር እግዚአብሔር ተናገረኝ። እኔ እኮ እግዚአብሔር እንደዛ አይልም፣ ግን እኔ የሚገባኝን ነው የምላችሁ፣ መንፈሴ የምረዳው ማለት እኔ እኮ አለ ታምራት አድርግ እንጸልያለን አይደል? አይደል? ታምራት ስራ፣ ታምራት አድርግ፣ በታምራት እንኑር ምናምን እያልን fasting እንገባለን፣ እንጾማለን። ግን እግዚአብሔር እንደዚህ አለ፣ ታምራት ባደርግ ትሰናከላላችሁ አለ። የእውነት እኮ ታምራት ቢያደርግ እኮ እግዚአብሔር እንሰናከላለን። ኢየሱስ በውሃ ላይ ሲራመድ ተሰናከሉ እኮ። ምትሃት ነው ብለው ምን አደረጉ? አሁን እኮ church ውስጥ የሆነች ነገር ተአምራት ሲደረግ ይሄማ የእንትን መንፈስ ነው እንላለን። መች እንቀበላለን ተአምራት? ግን እንጸልያለን ተአምራት ይሁን። አሁን በር ተከፍቶ ብንገባ አንደነግጥም? አንድ ምስክርነት ሰማሁ። ልጆቹ በጣም በእግዚአብሔር ቃል ሰከሩ፣ እንትን ብሎባቸው አእምሯቸው እና እምነት ጢም አለባቸው እና ሆስፒታል መሄድና መጸለይ ያለብን አሉ። እና አንዱ ጓደኛቸውን እንትን አረጉትና ሬሳ አድርቀው በሚያስቀምጡበት ቤት ግቡና ጸልዩ አላቸው። ቻላላላላ ይላል፣ ተነስ ይሉታል። አንዱ ሬሳ ላይ ተነስ ይሉታል። እና ረጅም ሰዓት እየጸለዩ እንትኑን ለምደውታል፣ atmosphere ኡም ማለት ነው። እያሉ እያሉ መጨረሻ ላይ ልጁ ብድግ ሲል በኢየሱስ በኢየሱስ ተመለስ ብለው። ታምራት እንጸልያለን፣ ግን ታምራት ሲሆን እንደነግጣለን። ታምራት ሲሆን ምን እናደርጋለን? እንሰናከላለን። ሁሉን ነገር ከምን ጋር ነው የምናያይዘው? እኛ ከጨለማው ዓለም ጋር። Supernatural የሆነ ነገር ሲከናወን ስናይ ይሄ የምን መንፈስ ነው እንላለን። የጨለማው መንፈስ ነው ምናምን ነው እንላለን። ለምንድን ነው ሲባል አይምሯችን እንደዛ አይነት ነገር እንዲለምድ አልተደረገም። የኛ አባቶች እኮ ነው ይሄ የምንሰብከው፣ እንትን እኮ ነው፣ መጽሐፍ ቅዱስ እኮ ነው በሩ ሳይከፈት ወጡ የሚለው አይልም? ይላል። ጴጥሮስ እኮ በሩ ሳይከፈት ምን አደረገ ይላል? ወጣ ይላል። ይሄው የኛ መጽሐፍ። ለዚህ እኮ ነው እነዛ እኮ ይኸውላችሁ እዛ ቤት ውስጥ ተሰብስበው ይጸልዩ የነበሩ ሰዎች ምን ይፈታ እያሉ ነው? ጴጥሮስ ይፈታ እያሉ፣ ታምራት ይሁን፣ ታምራት ይሁን፣ በኢየሱስ ስም ታምራት ይሁን። ጴጥሮስ ሲመጣ ምትሃት መሰላቸው። መልአክ ያየች መሰላት። ደንግጣ በሩን ሳትከፍት ሮጣ ሄደች። አእምሯችን ለታምራት የተዘጋጀ አይደለም። ምክንያቱም የምንኖርበትን ግሎሪ አናውቅም፣ እንደነግጣለን። ወንድሞቼ ሆይ፣ እኛ እኮ ከፍ ያለ ህይወት፣ የክብር ህይወት ለመኖር የተጠራን ሰዎች ነን። እኔ በእውነት ምን ፈልጋለሁ? በእውነት ምን ፈልጋለሁ? የኢየሱስን አይነት ህይወት ከኖርኩ እዚህ ምድር ላይ በእውነት ምን ፈልጋለሁ? ንገሩኝ፣ ምን ፈልጋለሁ? እሱ አብ የሰጠኝን ክብር ሰጠዋችሁ ካለ አይዋሸንም እኮ፣ አልዋሸንም። የሰጠኝን ቃል ሰጥቻችኋለሁ ካለ አልዋሸንም። በእውነት አልዋሸንም። ነፍሳችንን ግን መልሰን መላልሰን መልሰን መላልሰን ይህንን እውነት ልንነግራት ይገባል። ምክንያቱም ቃሉ የሚሰራው ያ revelation፣ ያ መገለጥ ልባችን ውስጥ ሲመጣ ነው። እናንተ ውስጥ መምጣት አለበት። እኔ አሁን ስለነገርኳችሁ ብቻ አይደለም፣ እናንተ ይህንን ቃል መቀበል አለባችሁ። ቃሉን ተቀብላችሁ በልባችሁ ውስጥ meditate ማድረግ አለባችሁ። መጽሐፍ ቅዱስ ሲናገር የንጋት ኮከብ ብርሃን በማለዳ እስኪበራ ድረስ አይደል? በልባችሁ ያለ ጨለማ እስኪበራ ድረስ ያንን ቃል በልባችሁ ይዛችሁ ተጠንቅቃችሁ፣ ሰው በጨለማ ስፍራ ያለን መብራት እንደሚጠነቀቅ ምን እስኪመጣ ድረስ፣ ያ የቀኑ የፀሐይ ብርሃን እስኪመጣ ድረስ በልባችሁ ያንን ቃል እየተጠነቀቃችሁ ታደርጉ። ያ መገለጥ እስኪመጣ፣ ያ wisdom እስኪመጣ። እዚህ እኮ ነው መጽሐፍ ቅዱስ መዝሙር 119 138 ላይ ሲናገር የቃሉ መገለጥ ይላል አይደለ? ያኛው ቃሉ ሬማ ሲሆን ያለ ህፃናትን ምን ያደርጋቸዋል? ጠቢባን ያደርጋቸዋል፣ wise ያደርጋቸዋል። የዚህ ዓለም wisdom አይደለም፣ የዚህ ዓለም ጥበብ አይደለም፣ የጨለማው ዓለም ጥበብ አይደለም፣ የእግዚአብሔር ጥበብ አለ። ይሄ የእግዚአብሔር ጥበብ ይህን ሁሉ ዓለም የፈጠረበት ጥበብ ነው። ኢየሱስ ጌታ ነው። የእግዚአብሔር ጥበብ እኮ ዓለማት የተፈጠሩበት ጥበብ ነው አይደለ? ስለ ኢየሱስ ሲናገር እርሱ ይለዋል የእግዚአብሔር ጥበብና የእግዚአብሔር ኃይል ነው ይለዋል። ማንን? Christ። እሱ የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነው ክርስቶስ በማን ውስጥ አለ ይላል? በእኛ ውስጥ አለ። ክርስቶስ በእኛ ውስጥ አለ። ኢየሱስ በእኛ ውስጥ አለ። የእግዚአብሔር ጥበብና የእግዚአብሔር ኃይል በእኛ ውስጥ አለ። ለዚህ ነው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ላይ አለ የእግዚአብሔርን ጥበብ በ wisdom ምን እናደርጋለን? እንናገራለን። ንግግራችን wisdom ነው። የምናወራው wisdom ነው። ምክንያቱም እኛ የምንንቀሳቀሰው በእግዚአብሔር wisdom ነው። አየህ፣ የሞተ ነገር ስታይ ሞቷል ብትል የዚህም ዓለም ሰው ሞቷል ነው የሚለው። ይሄ የዚህ ዓለም ጥበብ ነው። የታመመ ነገር ስታይ ታሟል፣ ተስፋ የለውም ትላለህ። እውነት ነው። የዚህ ዓለምም ጥበብ እንደዛ ነው የሚሰራው። የኛ ዓለም ግን እኛ የምንኖርበት ዓለም የተካፈልነው መንፈስ የተካፈልነው ጥበብ ግን እንደዚህ አይደለም። የሞተ ነገር አይቶ ህይወት ይናገራል። ጨለማ ላይ ብርሃን ይናገራል። ሃሌሉያ። ይህቺ የእግዚአብሔር wisdom እኮ ናት ጨለማውን የቀየረችው አይደል? ምሳሌ ምዕራፍ 3 ላይ እንደዚህ ይላል። ሃሌሉያ። በእርሱ እውቀት ቀላያት ተቀደዱ፣ ደመናትም ዝናብን አዘነቡ። አይ ዝም ብሎ አይደለም እኮ ዓለማት ላይ ያለው ነገር የሚሆነው፣ በ wisdom፣ የእግዚአብሔር wisdom ነው፣ የእግዚአብሔር እውቀት ነው። By his knowledge the deeps broke out። ያ ጥልቁ የተከፈተው ይላል፣ የተገለጠው በማን እውቀት ነው? በእርሱ እውቀት። በእግዚአብሔር እውቀት ስትመላለስ ጨለማ ውስጥ አትመላለስ። በእግዚአብሔር እውቀት ውስጥ ስትመላለስ በሞት ጥላ ውስጥ አትመላለስም። እዚህ ነው ጳውሎስ ሲናገር ጢሞቴዎስ ላይ እኛ አለ አለመጥፋትንና ሕይወትን እንናገራለን። እስቲ አለመጥፋትና ሕይወት በሉ። አለመጥፋትና ሕይወት። ሕይወት የምትናገሩት ምን ላይ ነው? ምን ላይ ነው የምትናገሩት? የሞተ ነገር ላይ አይደል? አለመጥፋትን የምትናገሩት ምን ላይ ነው? የጠፋ ነገር ላይ። ጳውሎስ እንደዚህ አለ፣ ሕይወትንና አለመጥፋትን እናደርጋለን፣ እንናገራለን። ለምን ስትሉት ጳውሎስ እንደዚህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 4:16 ላይ አንዱ የእምነት መንፈስ ስላለን፣ የትኛው መንፈስ? አንዱ የእምነት መንፈስ ስላለን እኛም በድፍረት ምን እናደርግ እንናገራለን። ኢየሱስ ጌታ ነው። እኛም በድፍረት ምን እናደርጋለን? የትኛው መንፈስ? አንዱ የእምነት መንፈስ። የትኛው መንፈስ? ታምር የሚያደርገው መንፈስ። የትኛው መንፈስ? Miracle የሚሰራው መንፈስ። አንዱ የእምነት መንፈስ። እስቲ አንዱ የእምነት መንፈስ አለኝ በሉ። አንዱ የእምነት መንፈስ አለ። የተካፈልነው መንፈስ ይሄ ነው። ሃሌሉያ። እኛ ወዳጆቼ የዚህ ዓለም ሰዎች አይደለንም። የዚህ ዓለም ሰዎች አይደለንም። በቃ ኢየሱስ ነው ያለው። ክርስትናችን ይህንን ነው ያለን። ያነበብነው መጽሐፍ ይህንን ነው ያለው። እኔ ከዚህ ዓለም አይደለሁም፣ እነሱም ከዚህ ዓለም አይደሉም። ግን በዚህ ዓለም ሲኖሩ ክብርና ቃል ሰጥቻቸዋለሁ። በዚህ ክብርና በዚህ ቃል እኖራለሁ በሉ። ባለፈው ነግሬያችኋለሁ። እኔ አሁን ዊሽን ጠርቼ ሂድና ቤት መኪናዬን አውጥተህ እንዲያደርግ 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 ብዬ ብልከው አሁን ዊሽ ሄዶ እኔ ቤት የሚንቀሳቀሰው በማን ቃል ነው? በእኔ ቃልና በእኔ ስልጣን ነው። ማንም መጥቶ ምንም ሊያደርገው አይችልም። ምክንያቱም እኔ ነኝ። አሁን በእኔ ቃል ነው የሚንቀሳቀሰው። ሂድና በሽተኞችን ፈውስ ሲለን በማን ቃል ሊሄድ ነው? ጴጥሮስ እንደዚህ ያለው ሌሊቱን ሙሉ ስንለፋ አደረን። ምን አላረገልንም? አልሰራልንም። አሁን ግን በምንህ እንሄዳለን? አሁን በቃል መኖር ማለት እንደዚህ እዚህ ሁሉ ነገራችን ላይ እንደዚህ ነው እንድንኖር የፈለገው እግዚአብሔር። በምኑ ላይ እንድንደገፍ? በእርሱ ቃል ላይ። አሁን ግን በቃልህ መረቦቼን ምን አደርጋለሁ? እጥላቸዋለሁ። አሁን depend የማደርገው ምን ላይ ነው? ቃል ላይ ነው። አሁን የምቆመው ምን ላይ ነው? ቃል ላይ። Experience ላይ አይደለም፣ ልምዴ ላይ አይደለም። ልምድና experience ከሆነ ከእግዚአብሔር ቃል ጋር ይጋጫል። ስሙኝ፣ ልምድና experience ከማን ጋር ይጋጫል? ከእግዚአብሔር ቃል። የዚህ ዓለም እውቀትና ጥበብ ሁልጊዜ ከማን ጋር ይጋጫል? ከዚህ ከእግዚአብሔር ቃል ጋር ይጋጫል። ለዛ ነው ብዙ ጊዜ እኛ ጴንጤዎች የምንቸገረው። እነዚህን ሁለት ነገሮች ለማስማማት እንሞክራለን። ምክንያቱም እንደ እግዚአብሔር ቃል ከኖርን ሰዎች እብድ ይሉናል፣ እንደዚህኛው ዓለም ደግሞ ከኖርን ደካማ ሕይወት ለማመቻመች እንሞክራ። አይሰራም። የሁለት ዓለም system አይሰራም። ምክንያቱም ጴጥሮስ ባለው experience በዚህ ዓለም wisdom ና ጥበብ አሶች የሚወጡት ማታ ማታ ነው መረብ ውስጥ የሚገቡት፣ በቀን አይያዙልህም። ምክንያቱም ብርሃን ያያሉ፣ መረብ ውስጥ አይገቡልህም። አሁን ግን አለ ለመሰለ የኢየሱስ ስልጣን በሰማይም በምድርም ከምድር በታች አሳ በለው ማን በለው ሁሉ ይስማ ተብሎ ተልኳል። እኔ እየነገርኳችሁ ያለሁት እኮ ያንን ሰጥቻችኋለሁ አለን ነው። ያንን ምን አድርጌያችኋለሁ? ሰጥቻችኋለሁ። ስለዚህ ጴጥሮስ ምን አለ? አሁን በቃልህ መረቦዬን ምን አደርጋለሁ? እጥላለሁ። መረቧቸውን በአሳ ምን አደረገ ይላል? ሞላ። ይህንን ህይወት እንድንኖር እግዚአብሔር ጠርቶናል።
እኔ እንደ ሰባኪ ቀላል ስብከት ምን እንደሆነ ታውቃላችሁ? አይቻለሁ ዛሬ የሆነ የጨለማ ነገር ዛሬ ይሰበራል ብል ቀላል ነው ለኛ። እናንተም ትዘላላችሁ፣ እኔም ደስ ይለኛል። ግን እሱ አይለውጠንም። Identity ያችን ላይ ነው መስራት ያለብን። እውነቴን ነው የምላችሁ። ማንነታችን ነው መቀበል ያለብን። እኔ በምንም ተአምር አእምሯችሁ መቀበል የሌለበት ነገር ምን እንደሆነ ታውቃል? እናንተ ከሰይጣን ጋር እኩያም አይደላችሁ፣ አይደላችሁ። He is not የእናንተ ችግር አይደለም እሱ። ብያችኋለሁ ከዚህ በፊት፣ ሰይጣን የኛ ችግር አይደለም፣ እኛ ነን የእሱ ችግር። እንደዚህ አላት ለዛች ቤተክርስቲያን፣ የሰይጣን ዙፋን ባለበት እንደምትኖር ያውቃል። It doesn't matter ማን ያለበት። እንኳን እኛ ስንጸልይ ከሱዳን የመጣ፣ ከህንድ የመጣ፣ እኛ ራሳችን አንዳንዴ የምንጠራቸው ራሱ የሉም እኮ እነሱ እንሰበስባቸዋለን። ተው አለ፣ ከየትም ይምጣ ራሱ ዙፋኑ ባለበት እንደምትኖር ያውቃል። It doesn't matter። በአንተ ህይወት ላይ የሚያመጣው አንዳች የለም። ሰይጣን እንዲህ አድርጎብኝ እንዲህ አትበሉ። ይህ የህፃናት አስተሳሰብ ነው። ውጡ ከዚህ። ሰይጣን ነው እንዲህ ማውራት ያለበት። ፖርትላንድ ልሄድ ነበረ፣ እዛ ያሉ ጴንጤዎች እንዲህ አድርገውኝ፣ ገፍተውኝ፣ አስወጥተውኝ፣ ለቅቄ ደግሞ እዚህ ሲመጣ ከዚህም አባረሩኝ እያለ መንከራተትና ማውራት ያለበት እሱ ነው። ሰይጣን በሬን ሲዘጋብኝ ከእንትን እንትን state መጣው፣ እዚህ ደግሞ እንዲህ ብሎ እንትን፣ ይሄ የኛ ህይወት አይደለም፣ የኔ ህይወት አይደለም በሉ፣ የኔ ህይወት አይደለም። እኛ እያስለቀቅን እየገፋን እየገፋን ነው የምንሄደው። ኢየሱስ ጌታ ነው። የእውነት ነው የምላችሁ። እዚህ ከተማ ላይ ስገባ እዚህ ከተማ ላይ የነበረውን ክርስትና አውቃለሁ። የእውነቴን ነው የምላችሁ። የእውነቴን ነው። እኔ የመጀመሪያ የገባው በምናምን ወሬ እግዚአብሔር አንድ ራእይ ያሳይ፣ ብዙ ጊዜ እናገረዋል። የሚጸልዩ ሰዎች ያሉ ግን give up ያደረጉ፣ ከነበሩበት ቦታ እየወረዱ ያሉ ሰዎችን ያሳየኝ እግዚአብሔር። Immediately የእግዚአብሔር ድምፅ ወደ ጆሮዬ መጣ። እንዲጸልዩ ንገራቸው፣ እንዲጸልዩ ንገራቸው፣ የእግዚአብሔር ክብር ወደ ምድሪቱ ይመጣል። እውነት እነግራችኋለሁ። ፖርትላንድ እንዲህ ነው፣ ጭፍግግ ያለ ነው አየሩ ምናምን፣ እዚህ የሚባል ነገር የለም። ይሄ ሁሌ እኛ enjoy እያደረግን ነው የምንለው። የእግዚአብሔርን presence enjoy እያደረግን፣ ህልውናውን enjoy እያደረግን፣ ሰሞኑን አይታችኋል። በእግዚአብሔር መንፈስ ሌላ ዓለም ውስጥ ነው የነበርነው እኛ የሚባል ነገር የለም። እኛ ዓለማችን ሌላ ዓለም ነው። ጨለማ ሊይዘን አይችልም። ኢየሱስ ጌታ ነው። ቅድም እንዳልኳችሁ ሰይጣን ነው እንደዚህ ብሎ የሚያየን እንጂ እኛ እሱን እንደዚህ ነው የምናየው። ኢየሱስ ጌታ ነው። ስለዚህ በአንተ ላይ ሊሰለጥን የሚችል አንዳች ኃይል የለም። መክብብ ምዕራፍ 5 ቁጥር 2 ላይ ያለውን ቃል ላንብብላችሁና ዛሬ እንጸልያለን። ኢየሱስ ጌታ ነው። መክብብ ከዚህ በፊት እሱ ይህንን እያወጣ ሁለት ቃል ልንገራችሁ። ዮሐንስ ወንጌል ምዕራፍ 10:34 ላይ ኢየሱስ እንደዚህ አለ። ቃሉ የመጣላቸውን እነዚያን ምን አላቸው? ምን አላቸው? ቃሉ የመጣላቸውን እነዚያን አማልክት አላቸው። ምን አላቸው? ምን የመጣላቸውን? ፈርዖንን እንደዚህ ያለው እግዚአብሔር፣ አንተን ዛሬ አለው ምን አድርጌሃለሁ? ሙሴን በፈርዖን ላይ ምን አድርጌሃለሁ? አምላክ። እንደ እግዚአብሔር እንሆናለን ማለት አይደለም። ትገዛለህ ማለት። ፈርዖን ምንም ስልጣን ቢኖረው፣ ምንም ክብር ቢኖረው፣ ምንም ቢኖረው እሱ አይደለም የሚወስነው። አሁን አንተን ምን አድርጌሃለሁ? በሱ ላይ አምላክ፣ አስተዳዳሪ፣ ገዢ አድርጌሃለሁ። እዚህ ጋር ኢየሱስ ሲናገር እንደዚህ ቃሉ የመጣላቸውን እነሱን ምን አረጋቸው? አማልክት አላቸው።
ግን የሚያሳዝነው ነገር ይህን ክፍል እኔ ላንብብላችሁ፣ እነዚህ የተባሉት ሰዎች ምን አይነት ህይወት እንደሚኖሩ። መዝሙር 82:5። አያችሁ፣ ብዙ ጊዜ የተባልነው ነገርና የምንኖረው ህይወት አንድ የማይሆንበት ምክንያት ይሄ ነው። ሃሌሉያ። መዝሙር 82:5። አያውቁም፣ አያስተውሉም። አሁን ችግሩ ምንድን ነው? እስቲ አያውቁም በሉ። ከዛስ ምን አያደርጉም? ከዛስ በምን ይኖራሉ? ከዛስ በኋላ የምድር መሰረት ሁሉ ምን አደረገ? እኔ ግን፣ ቀጥሎ ያለው ቁጥር፣ እኔ ግን ምን ብያቸዋለሁ? ከዛስ ሁላችሁም የማን ልጆች ናችሁ? እናንተ ግን ምን አታረጉም? አታውቁም፣ አታስተውሉም። ስለዚህ በምን ትመላለሳላችሁ? Identity ያችን ሌላ ነው። እግዚአብሔር እንድንኖር የሚፈልገው የህይወት quality እና የህይወት ክብር ሌላ ነው። እኛ ግን ካለማወቅ ካለማስተዋል የተነሳ የምንመላለሰው በጨለማ ውስጥ ነው። ዛሬ ግን በጨለማ ብርሃን ይብራ ያለ ጌታ በልባችን ብርሃንን ያበራል። ኢየሱስ ጌታ ነው። ስለዚህ ቃሉ የመጣላቸውን እነዛ ምን አላቸው? አማልክት አላቸው። Okay፣ ወደ መክብብ ምዕራፍ 5 እናንብብና እንጸልይ። ቁጥር 2፣ እግዚአብሔር በሰማይ አንተም የት ነው ያለው? መዝሙር 103 ላይ ይህንን ክፍል ያዘው እንዳታወጣው፣ እዚሁ ይሁን። መዝሙር 103 ላይ ሰማይ ሰማያት የማን ነው ይላል፣ ምድር ደግሞ ለማን ናት? ለሰው ልጆች። እግዚአብሔር የሚገዛው የት ነው? በሰማይ ነው። ምድር ላይ የሚገዛው ደግሞ በማን በኩል ነው? በሰው በኩል። ስለዚህ ምድር ላይ ስልጣን ያለው፣ authority ያለው፣ የሚገዛው ማን ነው? ሰው ነው። ለዚህ ነው ሰይጣን እኮ አዳምን deceive አድርጎ ነው ያንን ስልጣን ወሰደበትና ጌታ ኢየሱስ ክርስቶስን ሊያስተው፣ ሁለተኛውን አዳም ሊያስተው ሲመጣ ይሄ ሁሉ ስልጣን ምን አደረገኝ? ተሰጠኝ። አንድም ቦታ ላይ እግዚአብሔር ለሰይጣን ስልጣን ሰጥቶት አያውቅም። ያንን ስልጣን ግን አጭበርብሮ የወሰደው ከማን ነው? ከሰው ነው የወሰደው። በምድር ላይ እንዲገዛ፣ እንዲፈርድ፣ ሁሉ እንዲሰማው በክብር የፈጠረው ማንን ብቻ ነው? ሰውን ብቻ ነው። ተመልከት፣ እግዚአብሔር በሰማይ አንተም በምድር ነህና በአፍ አትፍጠን። ከአፍ የምትናገረውን ነገር አስተውል። ዝም ብለህ እንዳመጣልህ እንደዚህ አይነት እንደዚህ ዓለም ሰው አትናገር። በራስም አትናገር፣ በ generation ም አትናገር፣ በምንም ነገር ላይ አትናገር። ምክንያቱም እግዚአብሔር እንዴት አድርጎ እንደሰራ ያውቃል። ለዛም ተጠንቀቅ የሚልህ። ምንም የማትፈጥር ከሆነ ለምንድን ነው መጽሐፍ ቅዱስ 10 ጊዜ ስለ ምላስ የሚናገረው? Destiny ያበላሻል፣ ሩጫ ያበላሻል፣ ተስፋ ያጨልማል። ስለዚህ ተጠንቀቅ የሚለው እግዚአብሔር እንዴት አድርጎ እንደሰራህ ስለሚያውቅ ነው። እና እዚያ አትፍጠን፣ በእግዚአብሔርም ፊት ቃልህ ይናገር ዘንድ ልብህ አይቸኩል። ባለፈው ነግሬያችኋል። እስራኤል በምድረ በዳ የቀሩበትን ዋነኛ ምክንያት ዘኍልቍ ምዕራፍ 13 14ን ስታመለክቱ እግዚአብሔር እኮ ገና ከእስራኤል ሲያወጣቸው ወዴት ነው የሚያወስዳቸው? ወደ ማርና ወተት የምታፈሰው ምድር አስገባቸዋለሁ ነው። እነሱ ግን በየመንገዱ ምን እያሉ ያወሩ ነበረ? ይሄ እግዚአብሔር እዚህ ሊገለን ነው፣ እንትን ሊያበላን ነው፣ እንትን ሊያረገን ነው፣ እዚህ ሊጨርሰን። ሙሴ ጋር መጣና እግዚአብሔር እንደዚህ አለ፣ እኔ ልቤን ይነካኛል ይህን ቃል ስሰማው፣ በጆሮዬ ያላችሁትን ቃል አደርግላችኋለሁ በላቸው። አየህ፣ አንተ ስትናገር የሚሰራው ማን ነው ማለት ነው? እግዚአብሔር ያደርጋል። ስለዚህ ሂድና በላቸው፣ በምድረ በዳ እናልቃለን፣ ሊገለን ነው፣ ሊገለን ነው፣ ሊገለን ነው አይደል የምትሉት? እኔ ግን ያወጣኋችሁ እንደምን ለምን አይደለም። ስለዚህ በጆሮአችሁ እንዳላችሁ አደርግላችኋለሁ፣ ማንም አይገባም። ይኸውላችሁ ይህን ትምህርት ስንጀምር ይህንን ነግሬያችሁ ልጨርስ። በጌታ ስሙኝ በደንብ።
ሐሳቤ እንደ ሐሳባችሁ መንገዴም እንደ መንገዳችሁ አይደለም። ቃሌ ችግር የለበትም አለ። ቃሌ ከሰማይ ወርዶ ምድርን እንደሚያጠጣ፣ እንደሚያረካ፣ ፍሬያማ እንደሚያረጋት ቃሌ ላይ ችግር የለም። አሁን ችግር ያለው እኔ በዚህ በኩል አስብላችኋለሁ፣ እናንተ ግን የምታስቡት ቤት ነው በዚህ በኩል። እኔ መንገዱ በዚህ በኩል ነው እላችኋለሁ፣ እናንተ ደግሞ በዚህ በኩል ነው መሄድ የምትፈልጉት። እኔ ዓለማችሁ በዚህ በኩል ነው እላችኋለሁ፣ እናንተ ዓለማችን በዚህ ነው ትላላችሁ። እኔ ህይወት በዚህ ነው እላለሁ፣ እናንተ በዚህ ትላላችሁ። ልንግባባ አልቻልንም ነው እያለ ያለው እግዚአብሔር። ተመልከቱ። እግዚአብሔር ፊት ቃል ይናገር ዘንድ ልብህ አይቸኩል፣ ስለዚህ ቃልህ ጥቂት ይሁን። እንደ እግዚአብሔር ቃል መጽሐፍ ቅዱስ ቆላስያስ ላይ ሲናገር ማንም የሚናገር ቢሆን እንደ ማን ቃል ይናገር? እንደ እግዚአብሔር ቃል ይናገር። እኛ የእግዚአብሔር ልጆች ነን። የልዑል ልጆች ነን። በጨለማ ልንመላለስ አልተጠራን። ስንፍና ልናወራ፣ ሞት ልናወራ አልተጠራን። ለጨለማው ብርሃን፣ ለሞተው ሕይወት፣ ለወደቀው መነሳት፣ ለተሰበረው መጠገን፣ ለታመመው ፈውስ፣ መድኃኒት ልንሆን የተጠራን ሰዎች ነን። እዚህ ዓለም ላይ እኔ ሁሌ ነው የምላችሁ፣ አሜሪካን እኛ ስደተኛ ሆነን እንድንኖር አይደለም የመጣነው። ስደተኛ status የለንም እኛ። የልዑል ልጆች ነን። ሰማይና ምድርን ሁሉ የሞላ የእግዚአብሔር ልጆች ነን። እዚህ ለመግዛት ነው የመጣነው። ለመለወጥ ነው የመጣነው። ለተሃድሶ ነው የመጣነው። ምድሪቱን ወደ ብርሃን ለመቀየር ነው የመጣነው። ምድሪቱን ለመባረክ ነው የመጣነው። ይሄ mentality ይኑረን። ቆመን እንጸልይ። ሃሌሉያ። ኢየሱስ ጌታ ነው። ጥቂት ደቂቃ ነው የምንጸልየው። I know ሙቀት ነው፣ ግን እንጸልያለን። ሁለት